السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ሁሉ መልካም፣ ሁሉ ሰላም ነው ከኔ ጋር። እናንተ እንዴት ናችሁ? እንዴት ይዟችኋል? ሙቀት፣ ስራ እንዴት እያደረጋችሁ ነው? ሀገርም ያላችሁት ደግሞ ክረምቱ እንዴት ይዟችኋል? ብርዱ፣ ውጭ ያለነው ሙቀቱ እንዴት ነው? ከኔ ጋር አልሐምዱሊላህ። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። የአብሽ ብርዝ እንሰራለን አብረን። ይሄኛው አብሽ ይሄ ማለት ነው። ታያለ አብሽ የማያውቅ የለም መቼም። ሀገራችን የአብሽ ጠላ ነው የሚባለው፣ ግን ጠላ ሳይሆን ብርዝ ነው። ጠላ ብቅል ይጨመርበታል፣ ጌሾ ይጨመርበታል፣ ብዙ ነገሮች የሚጨማምሩበት ነገር አለ። ግን አብሽ ጠላ ሳይሆን ብርዝ ነው የሚሆነው እና የአብሽ ብርዝ ነው ላዘጋጅ አሰብኩት። እስካሁን በጣም ድክም ብሎኝ በመከራ ነበር ለቅሜ እንደዚህ ጽድት አድርጌ ዘፈዘፍኩት ማለት ነው። መጀመሪያ ለቀምኩት። እንደዚህ ስጠልብ ከዱካን ስጠልብ እንደዚህ የተቀላቀለ መጡልኝ እና ለመመለስ ደግሞ ሸም ያዘኝ በቃ። እና እኔም ደግሞ ቶሎ ሰርቼ መጨረስ ፈልጌ ነበረ። ስለቅም አመሸሁኝ ቁጭ ብዬ ማለት ነው። ይሄን ደግሞ ዝም ብዬ እንደዛ አስቀመጥኩት፣ ለጸጉሬ እጠቀምበታለሁ ብዬ። ከሞን ጋር ነው የተቀላቀለው። ከሞን ደግሞ በጣም መጥፎ ነው ሽታው ታውቃላችሁ። እና ለዛም በጥንቃቄ ነው የለቀምኩት። የምሰራው በሱካርም በማርም መስራት ይቻላል። እኔ ማር አለኝ እዚህ ጋር ማር እጠቀማለሁኝ። ግን አሁን አይደለም ማር የምጨምረው፣ ገና ነገ ነው ማለት ነው። ዛሬ አሁን ማታ ነው እኔ ጋር 12 ሰዓት ሆኗል። እስከ ነገ ቀን 12 ሰዓት ወይም ደግሞ ላውለውም እችላለሁ በደንብ እንድርስልኝ። አሁን ይሄ እኔ ያደረኩት 3 ብርጭቆ አብሽ ነው፣ በውሃ ብርጭቆ። ቆይ ላሳያችሁ። ስልኬ ከላይ እጄን ሳደርግበት light ኡ ሙትት ይላል ማለት ነው። አያችሁት? Light ኡ ይቀንሳል ከላይ ሲይዘው። በዚህኛው ብርጭቆ 3 ነው ያደረግኩት። ውሃ ደግሞ እንደዚህ በቃ በደንብ ዝልል እስከሚለው ሞላ እስከሚል ነው ያደረግኩት። ውሃውን መለካት አይጠበቅብኝም ላሁኑ። የሆነ እኔ ምንም ነገር ስሰራ በነገራችን ላይ መለካት የሚባል ይሄ ለክቶ ሳይሆን ዝም ብዬ በራሴ እንደ መመጠን ነው የምችለው። መለካት ሳይሆን መመጠን ነው የምችለው። እና ልቅም አድርጌ በደንብ እንደዚህ ሁለት ጊዜ ለቅለቅ አደረግኩት በውሃ እና ዘፈዘፍኩት ማለት ነው። እንደዛ አድርጌ ዘፍዝፌዋለሁኝ። ይሄ አሁን 12 ሰዓትም 16ም እስከ ነገ ማታም ድረስ ሊቆይ ይችላል። በደንብ ራስ ማለት አለበት። በደንብ ሲርስልኝ ከዛ በኋላ ደግሞ የማደርገውን አብረን እናያለን፣ አብረን እንሰራለን ማለት ነው። አሁን እንደዚህ ክድን አድርጌ በደንብ ክድን አድርጋችሁ ከዘፈዘፋችሁት በኋላ በደንብ ክድን ተደርጎ እንደዚህ ይቀመጣል። ሲርስ በማሽን ነው የምንፈጨው። እሱን አብረን የምናይ ይሆናል። ለአሁኑ ግን እንደዚህ አድርጌያለሁኝ። ከ12 ሰዓት ነገ ቀን ላይ ወይም ማታ ላይ ኢንሻአላህ የነገ ሰው ይበለኝና አብረን እናያለን እንዴት እንደሚሰራ ማለት ነው። ሌላ ደግሞ ብርዝ፣ የቴምር ብርዝም እሰራለሁኝ ወደፊት ኢንሻአላህ። ይሄ የምታዩት ቴምር ብርዝ መሆን ይችላል ማለት ነው። ይሄኛውም ቴምር አለኝ፣ እዚህ ጋርም አለኝ ሌላ ቴምር። ይሄኛውም ይሆናል ለብርዝ። እንደውም ይሄኛው ከለሩ ቆንጆ ነው የሚሆነው ይሄ ማለት ነው። ምርጡ ይሄ ነው። እንደውም ይሄም አለ ይሄም አለ፣ ግን በዚህኛው ነው እኔ የምሰራው ብዙ ጊዜ።
ኢንሻአላህ አሁን የአብሹን እንጨርስና የብርዙን ደግሞ አሳያችኋለሁኝ ማለት ነው። ኢንሻአላህ አብሹን ነገ እንገናኝ። ነገ ይፈጫል፣ ይዘፈዘፋል ተለቅ ባለ እቃ። ይሄ ራሱ እቃው አይችለውም። አሁን ራሱ የሚሞላ ይመስለኛል። ፈጅርም ልሰግድ ስለምነሳ እንትን እለዋለሁኝ፣ check አደርገውና ከሞልቶ እንትን የሚል ከሆነ ሌላ እቃ ላይ ያካፍለዋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይኸውላችሁ ትላንትና የዘፈዘፍኩት አብሽ እንደዚህ ራስ ብሎ ምርጥ ሆኗል ማለት ነው። አያችሁ ጥርት አድርጌ ነው የለቀምኩትም። ያን ትላንትና ያሳየኋችሁን ሁሉ ቆሻሻ በደንብ ለቅሜ ለቅለቅ አድርጌ ሁለት ጊዜ ነው የዘፈዘፍኩት። አቧራ ምናምን ሊኖረው ስለሚችል በደረቁ ሁለት ጊዜ ለቅለቅ አድርጌዋለሁኝ። ያው እሽት አድርጎ አላጠብኩትም፣ በእጅ አልነካሁትም። አብሽ በጸባዩ ታውቃላችሁ፣ እጅ ሲነካካው የመምረር እንትኑ ይጨምራል ይባላል። ያው ሁላችሁም ታውቁት ይመስለኛል። እና እጃችን ጋር ባይገናኝ ጥሩ ነው ስንሰራ። እኔ አሁን ይሄንን እደፋዋለሁ። ይሄ ውሃው የሚመር ውሃ ነው፣ አጥልሎት ያደረው እንደዚህ ተዘፍዝፎ ሲያድር ምሬቱ ከቆዳው ላይ ስለሚበዛ የተወሰነ ይቀንሳል፣ ይሄ ሲደፋ ማለት ነው። እና እዚህ ጋር ማጥለያ አቅርቤ ያለሁኝ፣ ግን ማጥለያዬ ትንሽም ናት፣ እንደገናም ደግሞ ቀዳዳዋ የሚያሾልክ ይመስለኛል። እስኪ ልሞክራትና ድስት አድርጌያለሁ ከስር። የሚያሾልክብኝ ከሆነ ዝም ብዬ እንደዚሁ ባለውን እንደዚህ ድፍት እያረኩኝ አጥበዋለሁ ማለት ነው። አጥበዋለሁኝ እና ባሌ እዚህ ጋር አስቀምጫለሁ። በደንብ ጥብ አድርጌ በደንብ ክድን የሚል ባሌ ያለኝ ጽድት አድርጌ አጥቤ አደራርቄ አስቀምጫለሁ። እዚህ ጋር ውሃ አለኝ በጆክ፣ ስልኬ ውሃ እንዳይገባበት እና ውሃ አለኝ እዚህ ጋር በጆክ። ስፈጭ ምናልባት እየወፈረ ካስቸገረኝ ጠብ አደርጋለሁ ትንሽ ትንሽ ማለት ነው። ብዙ ውሃ አላረግም። ያው ድፍድፍ ድፍድፍ ነው አሁን የምሰራው። ስለዚህ ውሃ አላበዛም ማለት ነው። አላረግም እንዳይቀጥን። መፍጫዬን አዘጋጅቻለሁ። እዚህ ጋር ቅመሞች አሉኝ። ሎሚ እንደምታዩት ልጫውን ልጬ የሎሚ ልጫ አንድ ሎሚ የሎሚ ልጫ አለኝ። እዚህ ጋር ሄል አለኝ፣ ቁርንፉድ አለኝ። እንደገና እዚህ ጋር ቀረፋ አለኝ። ይሄም እንደምታዩት ቀረፋውን ስጨምር እጥብ አደርገዋለሁ። አላጠብኩትም አሁን። ይሄም ራሱ ለቅለቅ አቧራን ሊኖራቸው ይችላል። እንደዚህ አይነት ነገሮች እሽጉንም ብንገዛ ሲታሸጉ ሲመረቱ እዛ ሲዘጋጁ አቧራ አያጣውም እና ማንኛውንም ነገር ስንጨምር ለቅለቅ እያረግን ጥብ እያረግን ቢሆን ጥሩ ነው። እና አሁን ልጠብና እስኪ ልጠበውና ብሹን ስፈጨው ደግሞ አሳያችኋለሁ። በነገራችን ላይ ማታ በትንሽ እቃ ነበር ያደረግኩት። ከዛ እቃይቱ አነሰችኝ ማለት ነው። በጣም ትንሽ ነበረች፣ ሞላች ወዲያውኑ። እንትን ማለት ሲጀምር መራስ በዛ አብሹ ማለት ነው። እና እንደነገርኳችሁ ሶስት ብርጭቆ ነው ያደረግኩት በውሃ ብርጭቆ፣ ግን እንደምታዩት በዝቶ ማሻአላ ተባረከላ። እቃይቱ ባሌቱ ትልቅ ባሌ አይደለችም፣ ትንሿ ናት። ግን ሞልታለ ግማሽ አልፋለች ማለት ነው በሶስት ብርጭቆ። እና እንደምታዩት እንትን እያለብኝ አይደለም፣ አሪፍ ነው፣ እየሾለከ አይደለም። እንደዚህ አድርጌ እጥብ ላድርገውና እመለሳለሁ፣ ድምፁም እንዳይረብሻችሁ። ይሄውና በዚህ መልኩ እጥብ አድርገዋለሁኝ። አሁን በእጅ አልነካሁትም እንደነገርኳችሁ፣ እጄ ጋር አልተገናኘም። ማጥለያው ላይ በማንኪያ እያረኩኝ ውሃ እየከፈትኩ እዛው ላይ እጥብ ነው ያደረግኩት።
አሁን ደግሞ መፍጨት እንጀምር። እንደዚህ እንጨምራለን። በማንኪያ እንደዚህ በማንኪያ ነው ሁሉንም። እስካሁን ድረስ እጄ ጋር አልተገናኘም። እስከ መጨረሻውም እንደዛ ነው የማደርገው። እናንተም እንደዛ ብታደርጉ ጥሩ ነው። ምክንያቱም አብሽ ታውቃላችሁ ቶሎ ነው የሚቀይረው ጣዕሙን። ይሄ እጅ ምናምን ከነካው ቆሻሻ እንትን ካለ ቶሎ ጣዕሙን ይቀይርና የመበላሸት እንትን አለው። ለመበላሸት ቅርብ ነው አብሽ ማለት ነው። እና አሁን እስኪ ለመጀመሪያ ስለሆነ ትንሽ ጠብ አድርግ ያለሁኝ ውሃ እስኪ እናያለን። እንግዲህ በጥንቃቄ እየሰራሁ ነው። እናንተም እና ውዶች እንደምታዩት ውሃ ማድረግ ጀመርኩኝ ማለት ነው። ምክንያቱም ያለ ውሃ በጣም ወፍራም ነው፣ ማሽኔንም ሊያበላሸው ይችላል። የማይሆን ነው። ያለ ውሃ መፍጨት አይቻልም። ውሃ እንደዚህ መጨመር አለባችሁ። ግማሽ ውሃ ግማሽ አብሹን ማድረግ አለባችሁ፣ ወይም ሩብ ውሃ 75% ደግሞ አብሹን እንደዚህ እያረኩኝ እየፈጨሁት ነው። እንደምታዩት ልጨርስ ነው። ትንሽ ነው የቀረኝ። እቺ ሁለት ዙር ነው የቀረኝ። ይሄኛው እዚህ እቃ ውስጥ ያለውና እዚህ ደግሞ አንድ ዙር የሚሆናለኝ። በቃ ልጨርሰው ነው ማለት ነው። ታያላችሁ ደግሞ መጨረሻው እና እንደዚህ እሺ ተመልሻለሁኝ። አሁን እንደምታዩት አቀራርብ ያለው ፈጭቼ አብሽን ጨርሻለሁ። የመጨረሻውን እንትን ብየው ነበር፣ ውሃ ጨመር አድርጌበት ነበር። ውሃው በዛ ብሎ ነበር፣ አረፋ ሆነ ማለት ነው። እና ችግር የለውም። በጣም ደግሞ መፍጨት አይጠበቅባችሁም። እንደዚህ ከካ ከካ ነው፣ ዝም ብዬ ከርተፍ ከርተፍ ነው ያደረኩት እንጂ ላም ማድረግም አያስፈልገውም ማለት ነው። አሁን ምን አደርጋለሁኝ መሰላችሁ? እዚህ ጋር እንትን አለኝ፣ color አለኝ። Color lemon yellow powder ነው የሚለው፣ yellow ነው ቢጫ ማለት ነው። ይሄ color በቀይ አለ፣ በቢጫ አለ። ግን ቀዩ ቀይ ነው የሚያደርገው። ስለዚህ እኔ ቢጫውን ነው የገዛሁት ማለት ነው። እንደገና ካሜራ አረጋለሁ ትንሽ፣ ያው ጊዜ የለኝም እኔ በደንብ ራሱ ይፍላ ብዬ እንድተወው ጊዜ የለኝም። እንግዳ አለብኝ፣ ለዛ ነው የማዘጋጀው። እንደዚህም በዛ ያረኩትም እንግዳ ስላለኝ ነው። ስለዚህ ካሜራ አረጋለሁ ትንሽ ማለት ነው። አሁን የምንጨማምራቸውን ጨማምረን እንትን እንላለን፣ እናቀላቅለውና ክድን አድርገን እናስቀምጠዋለን 2 ቀን። እንዴት እንደሚሆን አብረን እናያለን። ሎሚው ስለታጠበ መጀመሪያ ጥቤ ስለላጥኩት ነው ዝም ብዬ የጨመርኩት። አሁን ቀረፋዬን ደግሞ፣ ቀረፋ በነገራችን ላይ ከፈለጋችሁ powder ኡንም መጠቀም ትችላላችሁ፣ ግን ይሄኛው ይበልጥ አሪፍ ነው። Powder ኡ ያው color ኡንም እንትን ስለሚል ማለት ነው። እንደዚህ ከዛ ካሜራና color ኡን ላርግና የሚቀርጽልኝም ስለሌለ ማስቀመጫዬን፣ ስልኬን ማስቀመጫዬን ደግሞ አላመጣሁም። ለዛም በእጄ ስለሆነ ምቀርጸው እጨማምረውና አቀላቅላለሁ እያያችሁኝ ማለት ነው። እሺ አሁን ይሄው ጨማምሬ መጣሁኝ ማለት ነው። እና ማንኪያ እንደዚህ ረጅም ማንኪያ አዘጋጅቻለሁኝ አጥቤ በደንብ በሳሙና አጥቤ አድርጌ በዚህ ነው የማቀላቅለው ማለት ነው። ያው በእጅ አልነካም። ብስሚላ ይሄንን በደንብ ቅልቅል አድርገን ክድ እናድርገን እናስቀምጠዋለን። በነገራችን ላይ እንትን የማትፈልጉ፣ ካሜራ መጨመር ካልፈለጋችሁ፣ ሳያንሰው አይቀርም፣ ግን አንድ ማንኪያ አልሞላም የጨመርኩት፣ ትንሽ ጨምርበታለሁ። ካሜራ መጨመር ካልፈለጋችሁ ቴምር፣ የቴምር ፍሬ፣ ቴምር ቶሎ የመፍላት እንትን ስላለው የቴምር ብርዝ ስሰራ አሳያችኋለሁ። ቆይ ቀጣይ ቪዲዮ ማለት ነው። የቴምር ብርዝ እሰራላችኋለሁ። ያው የማያውቅ ሰው የለም፣ ግን ቆንጆ ምናልባት ሌላ ሀገር የሚኖር ቴምር ያገኛል። ግን ቴምሩን ዝም ብሎ መብላት እንጂ ብርዝ እንደሚሆን የማያውቅ ሰው ሊኖር ስለሚችል መስራት እፈልጋለሁ። ኢንሻአላህ ቀጣይ እሰራላችኋለሁ ማለት ነው። አሁን ይሄ ሁላችሁ ይሄን መሰለ ማለት ነው። ከለሩ ራሱ አያችሁት? Wow፣ በጣም የሚያምር color። እንደዚሁም ሲታይ ብርዙን ብርዙን ነው የሚመስለው ከለሩ እንደዚሁ ራሱ ገና ውሃ እንትን ሳይል ማለት ነው። አሁን ይሄ ምን ይባላል? ድፍድፍ፣ በሀገራችን ድፍድፍ ይባላል እና ድፍድፍ ሰራን ማለት ነው። 2 ቀን አቆየዋለሁኝ እንደዚህ። ከ2 ቀን በኋላ ውሃ ሞላበታለሁ ማለት ነው። ይህም ባለ የፈለግኩት ለምንድን ነው? አንደኛውን እስከ መሙያው ይሆነኛል። ሌላ እቃ ላይ መገለባበጥ ምናምን አይጠበቅብኝም ማለት ነው። አሁን እንደዚህ 2 ቀን ክድን አድርጌ አስቀምጠውና ለመበጥበጡ ደግሞ ውሃ ስጨምር ሙልት እስከሚል ከጨመርኩኝ ይበቃዋል ብዬ አስባለሁኝ። ስለዚህ ውዶቼ ቪዲዮ በጣም ስለረዘመብኝ አሁን እዚህ ጋር ክፍል አንድን እጨርሳለሁኝ። ኢንሻአላህ ክፍል ሁለትን ደግሞ የስበጠብጥና ሳጠል ደግሞ ክፍል ሁለት አድርጌ እለቅላችኋለሁ። ከዚህ ቀጥዬ የምለቀውን ቪዲዮ ማየት ትችላላችሁ ማለት ነው። ክፍል ሁለት እስከ መጨረሻው ካያችሁት በጣም የሚያምር ቆንጆ ብርዝ፣ የአብሽ ብርዝ እንደምትሰሩ ለአዲስ ዓመት አልጠራጠርም። አዲስ ዓመት እየመጣ ነው። በያላችሁበት እንግዲህ የአብሽ ብርዛችሁን የቴምር ብርዛችሁን እየሰራችሁ ፏ በሉ ማለት ነው። እኔ በጣም ነው የወደድኩት። ከለሩ በጣም ነው የሚያምረው። ከአሁኑ ገና ወደ ላይ እንትን እያለ ነው፣ ኩፍ እያለ ነው፣ እየቦካ ነው አሁን ራሱ ማለት ነው። በፍጥነት ነው የሚቦካው። ሲቦካ ያው ወደ ላይ ሊመጣ ይችላል። እንግዲህ እጠነቀቃለሁ እንዳይፈስ ማለት ነው። ይሄን ይመስላል። ይቀጥላል ክፍል ሁለት። ስለተከታተላችሁኝ በጣም ነው የማመሰግነው ውዶቼ። Like፣ share እያደረጋችሁ ሌሎች እህቶችም እንዲጠቀሙበት አድርጉ። ያው እኔ የማውቀውን ሌላ ማያውቅ ይኖራል። ሌሎች የምታውቁትን እኔም ላላቅ እችላለሁ። እና ቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።